ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አኬል ዳማ። ቤተ ክርስቲያን የአዳም ዘርን ደም ለማፍሰስ የመዘዘችውን ሾተል የቦረደችው መናፍቃን የምትላቸውን አሃዳውያን ክርስቲያኖችን በመጨፍጨፍ ነው። ከኒቂያ ጉባኤ 325 ዓመተ ልደት በፊት ሁለት አይነት የክርስትና አስተሳሰብ እንደነበር የታሪክ ድርሳናትን በመፈተሽ መረዳት ይቻላል። አንደኛው የኢየሱስን ትክክለኛ አስተምህሮ እንከተላለን የሚሉ አሃዳውያን ክርስቲያኖች ሲሆኑ፣ ሁለተኛዎቹ የጳውሎስንና የተከታዮቹን ትምህርት ለሚከተሉ ክርስቲያን ወገኖች ናቸው። የመጀመሪያው አስተሳሰብ በአይሁዳውያን ዘንድ ሲስፋፋ፣ ሁለተኛው አስተሳሰብ ደግሞ በጣዖታዊ ሮማውያን ዘንድ መስፋፋቱን ቀጠለ። በሁለቱ አስተሳሰቦች መካከል ፍልሚያ ነገሰ። በየአብያተ ክርስቲያናቱና በየማዕዘናቱ ጭቅጭቅ ሆነ። የመጀመሪያው ወገን አምላክ አንድ ነው፣ ኢየሱስ ነቢይ እንጂ አምላክ ወይም የአምላክ ልጅ አይደለም ይላል። በጳውሎስ ትምህርት የተጠመቁት ደግሞ ኢየሱስ ጌታ ነው ይላሉ። በሮማው ንጉሥ የተጠራው የኒቂያ ጉባኤ በ325 ዓመተ ልደት የተካሄደው ለዚህ ጭቅጭቅ እልባት ለመስጠት ነበር። 2018 አባላት ተሳትፎበታል። የሁለቱ ወገን የሃይማኖት መምህራን ሊግባቡ አልቻሉምና ጉባኤው ተበተነ። ንጉሡ 318 ያህሉን ጳውሎሳውያን ዳግም በመሰብሰብ በንጉሣዊ ስልጣኑ የኢየሱስን አምላክነት አስወሰነ። ከዚህች ዕለት በኋላ አሃዳውያን ክርስቲያኖችና ተከታዮቻቸው ፍዳቸውን ያዩ ጀመር። የሮማ ቤተ ክርስቲያን ከመንግስት ጋር በመሆን ታሳድዳቸው ጀመር። መጽሐፎቻቸውን አቃጠለች። እነርሱም ሆኑ ተከታዮቻቸው በታሪክ ውስጥ ምንም አይነት አሻራ እንዳይኖራቸው የተቻላትን ሁሉ አደረገች። የሚገርመው የአሃዳውያን እንቅስቃሴ እስካለንበት ዘመን ድረስ የቤተ ክህነትን አሰቃቂ ጭፍጨፋ ተቋቁሞ ቀጥሏል። የቤተ ክርስቲያን ዘግናኝና ኢሰብአዊ ድርጊትም አብሮ ቀጥሏል። ቤተ ክርስቲያን በአሃዳውያን ላይ ከወሰደቻቸው አሰቃቂ እርምጃዎች መካከል አንዱን ለናሙናነት ላቅርብላችሁ። ሚካኤል ከርቪተስ ከ1511 እስከ 1553 የቆየ ስፔናዊ የሕክምና ባለሙያና የሃይማኖት አዋቂ ነው። Spanish Inquisition የተሰኘ ድርጅት በስፔን ክርስቲያን ያልሆኑ ወገኖች ላይ የተፈጸመውን አሰቃቂ ጭፍጨፋና የሺዎች ንጹሐን ደም ሲፈስ እያየ ያደገ ሰው ነበር። የሃይማኖት ትምህርትን እየተከታተለ መጽሐፍ ቅዱስን በቅርበት እየመረመረ ሲመጣ የሥላሴ ትምህርትን እንከን እንዳለበት ተረዳ። ይህንኑ ሐሳቡን በይፋ ማስተጋባት ጀመረ። የሥላሴን ጽንሰ ሐሳብ በመተቸት መጽሐፍ ጽፎ በድፍረት ሞገተ። ይህ ድርጊቱ ቤተ ክርስቲያንን በማስቆጣቱ መሳደድ ደረሰበት። ለዓመታት ተደብቆ ከቆየ በኋላ በተያያዘ ጊዜ ፍርድ ቤት ቀርቦ መናፍቅ እንደሆነና በእሳት ተቃጥሎ እንዲገደል ተፈረደበት። በሚከተለው መልኩ ተገደለ። ቀኑ October 26 ቀን 1553። ዶክተር ከርቪተስ በአንድ ግንድ ላይ ታስሯል። እግሮቹም መሬት ነክተዋል። ገለባና ደረቅ ቅጠል በጭንቅላቱ ላይ ተጠምጥሟል። እግሩም በድርብ ገመድ ከግንዱ ጋር ታስሯል። ከስር የተረበረበው እንጨት እንዲቃጠል ተደረገ። ዶክተር ከርቪተስ በእሳት ተለበለበ። በጣም ሊያቃጥለው ግን አልቻለም። ትዕይንቱን በቅርበት ሲመለከቱ ከነበሩት መካከል እዝነት ያደረባቸው የከርቪተስን ስቃይ ከፍጻሜ ለማድረስ በእሳቱ ላይ ነዳጅ ጨመሩበት። አንድ የዓይን ምስክር እንደተናገረው ከርቪተስ ለ2 ሰዓታት ገደማ በጣዕረ ሞት ተሰቃይቷል። ይህ ክስተት በሺዎች ከሚቆጠሩ ተመሳሳይ አሳዛኝ ትዕይንቶች መካከል አንዱ ብቻ ነው። በአይሁዳውያን ላይ የክርስትና ታሪክ ተመራማሪዎች የሚከተለውን ጽፈዋል። ቤተ ክርስቲያን በቆስጢንጢንያስ ዘመን የመንግስት ስልጣን ከጨበጠችበት ዘመን ቅጽበት አንስቶ የስቅየት ዘመን ተጀምሯል። አሰቃቂ ፖሊሲዋ ለ10 ክፍለ ዘመናት ቀጠለ። በእነኚህ ዘመናት አእምሮና ልቦና እግር ከወርች ታሰሩ። አይሁዶችና ጣዖታውያን ፍዳቸውን አዩ። ንጉሥ ቆስጤንጢንያስ ለእነኚህ ወገኖች ክፋት ወሰን ሊያበጅለት በመከጀል አይሁዳውያኑ እንዲቃጠሉ ወሰነ። ክርስቲያን ሆኖ ወደ አይሁድነት የተለወጠ እንዲቃጠል ተፈረደበት። በኋላ ላይ ፍርዱን በማሻሻል ንብረቱ ብቻ እንዲወረስ ደነገገ። ክርስቲያን ያገባ አይሁድ እንዲገደልም ደነገገ። የቆስጢንጢንያ ጳጳስ ጺሞንያስ ለንጉሡ እንዲህ በማለት ለጭፍጨፋ ፖሊሲው ያላቸውን ድጋፍ ገለጹ። ዓለምን ከኢ አማኞች አጽድተህ ስጠኝ፣ እኔ ደግሞ የገነትን ዘላለማዊ ጸጋ እሰጥሃለሁ። በቤተል መቅደስ ኢየሩሳሌም ውስጥ አንድም አይሁድ እንዳይኖርና ክርስትና ያልተጠመቀ ሁሉ እንዲገደል ንጉሥ ቆስጢንጢንያስ አዘዘ። ብዙ አይሁዶች ክርስትና ተጠመቁ። በኋላ ላይ ለንጉሡ አይሁዶች ክርስትና የተጠመቁት ፈርተው እንጂ ሃይማኖታቸውን እንዳልተዉ ተነገረው። ክርስትናን ከልባቸው መቀበላቸውንና አለመቀበላቸውን እንዴት ልናውቅ እንችላለን ሲል ጠየቀ። ፓትርያርኩም በኦሪት ሕግ መሠረት የአሳማ ሥጋ መመገብ እርም በመሆኑ አይሁዶች አይመገቡትም። ስለዚህ የአሳማ ሥጋ መመገብ እርም በመሆኑ አዘጋጀና እንዲመገቡ ጠየቃቸው። እምቢ ያለ እምነቱን አልቀየረም ማለት ነው ሲል መከረው። አሳማ በኦሪት ሕግ ክልክል ከሆነ ለእኛ እንዴት ይፈቀድልናል? እንዴት ስለ ሰዎች እንመግበዋለን? በማለት ፓትርያርኩን ጠየቀ። እርሳቸውም ኢየሱስ የኦሪትን ሕግ ሁሉ ሽሮ አዲስ ሕግ አምጥቷል። እርሱም የወንጌል ሕግ ነው። በዚህ ሕግ መሠረት ከአፍ የሚወጣ እንጂ ወደ ሆድ የሚገባ እርም አይደለም በማለት ድርጊቱን ባረኩለት። አሳማዎች በብዛት እንዲታረዱ ንጉሡ አዘዘ። ስጋቸው ተቆራርጦ እንዲቀቀልና በሁሉም የግዛቱ ክልሎች በአብያተ ክርስቲያናት በር ላይ እንዲደረግ፣ ሰዎችም አንዳንድ ጉርሻ እንዲመገቡ፣ አሻፈረኝ ያለ ወገን እንዲገደል አዘዘ። በዚህ ምክንያት እጅግ በርካታ አይሁዶች ተገደሉ። ካቶሊኮች አይሁዶችን እንደ ርኩስ ያዩዋቸው ነበር። በመሆኑም ከእነርሱ ጋር በተያያዘ ከዚህ በታች የተዘረዘሩ አሰቃቂ ፖሊሲዎችን ተከትለዋል። 1. ለአይሁድ ድጋፍ የሰጠ ክርስቲያን ከክርስትና ወጥቷል። 2. አይሁድ የመንግስት ኃላፊነትና ስልጣን እንዲይዝ አይፈቀድለትም። 3. ክርስቲያን የአይሁድ አገልጋይ አይሆንም። 4. ከአይሁድ ጋር መመገብና መገበያየት ክልክል ነው። 5. አይሁዶች ልጆቻቸውን ይነጠቃሉ፣ ልጆቻቸውም የክርስትና ትምህርት ይሰጣቸዋል። 71,000 ያህል የአይሁድ ቤተሰቦች ከነምሳ እንዲባረሩ ተደርገዋል። እጅግ በርካታዎች ደግሞ ተገድለዋል፣ ንብረቶቻቸውም ተወርሷል። የአገዳደሉ ሁኔታ ጭካኔ የተሞላበት ነበር። በእሳት ተቃጥለው የሞቱ አሉ። ባህር ውስጥ እንዲሰጥሙ የተደረጉም አሉ። በሕይወት የተረፉት ጥቂቶች ሲሆኑ እነርሱም ክርስትና የተጠመቁት ብቻ ናቸው። በብሪታንያ አይሁዶች አሰቃቂ ግፍ ተፈጽሞባቸዋል። ኤድዋርድ ቀዳማዊ ንጉሥ በሆነ ማግስት የአይሁዶች ንብረት በሙሉ እንዲወረስና ከግዛቱም እንዲባረሩ ባስተላለፈው መሰረት 15,000 አይሁዶች ንብረቶቻቸው ተወርሶ ከእንግሊዝ ተባረዋል። ፖርቹጋል ውስጥ አይሁዶችን ከነ ሕይወታቸው ማቃጠል የተለመደ ተግባር ነበር። አይሁድ ሲቃጠል ትዕይንቱን ለመከታተል ፖርቱጋላውያን ሴት፣ ወንድ፣ ትንሽ ትልቅ ሳይባል ልክ እንደ በዓል ቀን ይሰባሰባሉ። በትዕይንቱም ይደሰታሉ። ሴቶች በእልልታና በጭብጨባ ደስታቸውን በመግለጽ የማቃጠሉን ስነ ስርዓት ያደምቁታል። በዚህ ሁኔታ ሺዎች ከነ ሕይወታቸው ተቃጥለዋል። በሰቆቃቸውም የፖርቹጋል አማኝ ክርስቲያኖች ተደስተዋል። ጳጳሳቱም ይህን ጽድቅ ተግባር ባርከዋል። ቄስ ዶክተር ካይስ በእንግሊዝኛ ቋንቋ የእስራኤል ልጆች ነቢያትን ታሪክ ያዘጋጀ ሰው ሲሆን ቄስ ሜሪክ ወደ ፈረንሳይኛ ተርጉሞለታል። ይህ ትርጉም በ1846 በኤደንበርግ ታትሟል። ዕውቁ ሊቅ ራሕመቱላህ አልሂንዲ ኢዝሃሩል ሐቅ በሚል ርዕስ ባሳተሙት መጽሐፍ ውስጥ ክርስቲያኖች በአይሁዶች ላይ የፈጸሙትን ጭፍጨፋ በተመለከተ ከዚህ መጽሐፍ የሚከተለውን ጠቅሰው እናገኛለን። ይቀጥላል።